በጌታ በኢየሱስ ክርስቶስ ስም ሁላችሁንም ሰላም ላለው። ድምጼ የሚሰማ ከሆነ እንድቀጥል ይሰማል ብለህ። እሺ፣ ያው እንግዲህ ዛሬ በመካከላችሁ ያለሁት አብራችሁ የእግዚአብሔርን ጸጋ ለመካፈል ነው። የእግዚአብሔር መንፈስ ይረዳናል። ሁላችንም አብረን ጸጋ እንካፈላለን። ግን ሰሞኑን በጣም አንድ ውስጤን የያዘው ካፌ ያልል እያለ አንድ ዝማሬ አለና በዛ ራሳችንን ያዘጋጀን አንድ መዝሙር አብረን እናመልካለን።
አሜን።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። ይወሰዳል እንዳልል መች ሆነና ከምድር ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተነ ሳቄ ሞላዬ ለቅሶዬን ወስደህ
ይወሰዳል እንዳል መች ሆነና ከምድር ይነጥቀኛል እንዳል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተነ ሳቄ ሞላኸኝ ለቅሶዬን ወስደህ።
ጌታ ሆይ አንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። ይወሰዳል እንዳልል መች ሆነና ከምድር ይነጥቀኛል እንዳልል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተ ሳቄ ሞላኸኝ ለቅሶዬን ወስደህ።
ጌታ ሆይ ባንተ ያለኝ ደስታ ምድር ላይ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ። ሰላምን ላገኘ ብር አከማቼ ደስታ ላገኘ ወርቅ አከማቼ ሕይወት ስትመረው መኖር ሰለቼ ሞላሽ በደስታ መንፈሴ፣ በደስታ መንፈሴ፣ በደስታ መንፈሴ፣ በደስታ መንፈሴ፣ በደስታ መንፈሴ።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ።
ይወሰዳል እንዳል መች ሆነና ከምድር ይነጥቀኛል እንዳል ሰው አልሰጠኝ ሰላሜን። በልቤ ዙፋን የተቀመጥከው ጌታ ክርስቶስ አዳኝ ሆንከው። ሐዘን ማይቀማኝ ደስታ ያንተነ ሳቄ ሞላኸኝ ለቅሶዬን ወስድ።
ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ፣ የለም በዓለም ላይ። አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ፣ አንተ ራስህ ደስታዬ ነህ፣ አንተ ራስህ ሰላሜ ነህ።
እዚያ ሰፈር ፈለግኩ ሰላምን፣ እዚያ ሰፈር ፈለግኩ ደስታን፣ አልተገኘም አጣሁት እርካታን፣ አልተገኘም አጣሁት እርካታን። ነፍስ ያገኘችው እውነተኛ ሆነ ለዘላለም ደስታ የሆንከውን። ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ፣ ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ፣ ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ፣ ፍጹም ሰላም ፍጹም ደስታ አንተ ነህ ጌታ።
ያው እንግዲህ በዚህ መዝሙር እንደተባረካችሁ እርግጠኛ ነኝ። በጣም ሰሞኑን የባረከኝና ነፍሴን ያዘ ስለነበረ ነው። እንግዲህ አሁን ወደ ቀጥታ ወደ ዛሬ ልንካፈልበት ወደ ውስጤ ወዳለው እኔን ወደ የሚሞግተኝ ቃል ቀጥታ እንሄዳለን። ድምጼ ይሰማል አይደል?
ይሰማል። ይሰማል።
እሺ። እና ያው እንግዲህ የተጠራነውን ጥሪ በሚገባው ቀን የሚገባውን ምላሽ እንድንሰጥ ነው ዛሬ እንግዲህ አይ ያሰብኩት በዚህ ቃል ዙሪያ ነውና ያው እንግዲህ በአዲስ ኪዳን ሁላችንም ተጠርተናል። የተጠራነው ደግሞ ወደዚህ ወደ ከበረ ጥሪና ወደ ታላቁ የዘላለም ሕይወት ነው። ስለዚህ በዚህ በተጠራንበት ጥሪ ውስጥ እንዴት እንመላለስ ወይም ጥሪያችን ምንድን ነው የሚለውን ሀሳብ ትንሽ ዛሬ ከኔ ጋራ እንካፈላለን ማለት ነው። መጽሐፍ ቅዱስ ሲነግረን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ እንዲሁም የንጉሥ ካህናት አደረጋችሁ ይላል። ስለዚህ ይሄ ጥሪ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን የእርሱን በጎነት እንድንናገር የተመረጠ ካህን እንድንሆን። እንደገና ደግሞ በመጽሐፍ ቅዱስ ላይ ሄደን ስንመለከት በሌላ ስፍራ ሙሴም ብድራቱን ትኩር ብሎ ተመልክቶ ነበርና ለጊዜው ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋራ መከራን መቀበል መረጠ ይለናል። ስለዚህ እንግዲህ እግዚአብሔር እኛን ከድቅድቅ ጨለማ ወደሚደነቅ ብርሃን ሲያመጣን የጠራንበት ጥሪ አሁን እንደምናየው በምድር ላይ ብቻ እንጀራ እየበላን ያገባን የወለድን የተለያየ ነገሮችን እንደ ማንኛውም ሰው እያደረግን እንድንኖር ብቻ ሳይሆን የተጠራነው ጥሪ ከድቅድቅ ጨለማ ወደሚደነቅ ብርሃን የእርሱን በጎነት እንድንናገር፣ መልካምነቱን እንድናውጅ፣ የእርሱንም ሀሳብ ደግሞ በዚህ ምድር እንድናካፍል።
ያም ደግሞ ኢየሱስ ክርስቶስ ከመጣበት አንዱ የልብ ሐሳብ እግዚአብሔር በልጁ በክርስቶስ ኢየሱስ ዓለምን ለመጠቅለል ትልቁ ራእዩና vision ኑ። ስለዚህ ያን ሐሳብ ደግሞ ለኛ አስቀምጦልናል ማለት ነው። ለኛ ትልቁ የሚሆነው ይሄን አደራ በእኛ ውስጥ አስቀምጦ ሄዷል። ኢየሱስ ክርስቶስ ትቶልን የሄደው ቢኖር ለትውልድ የሚነገር መልእክት የምስራች፣ ይህም የምስራች እርሱ ነው። የእርሱን በጎነት ለብዙዎች እንድንናገር ወደዚህ ጥሪ ተጠርተናል። ታዲያ ወደዚህ ጥሪ እግዚአብሔር ጠርቶን ሳለ እኛ ግን በምድር እንዴት ነው እየኖርን ያለነው? ወይም ቤተክርስቲያን በዚህ ዘመን ምን ያህል ተሳክቶላታል? ምን ያህል ተሳክቶልናል? ያው ቤተክርስቲያንን ስናስብ እኛን ነው የምናስበው፣ አካሉን ህንፃውን ሳይሆን እኛ እና እኛ በዚህ ዘመን specially አሁን ልክ እንድናስብ የምፈልገው ራሴንም ሁል ጊዜ እያሰብኩ የምጠይቀው አሁን ከመቼውም ጊዜ በላይ እንዴት ዓለም በምን ውስጥ እያለፈች እንዳለ ለሁላችንም ግልጽ፣ ያው ክፉ የተለያየውን ነገር እየተጠቀመ እንዴት ወደ መጨረሻው ወደ ራሱ ሐሳብ ለማፈጸም እንዴት እየተጋ እንዳለ እናያለን። ያንንም ቤተክርስቲያንን እንዴት አርጎ under circumstance ውስጥ እንዳስገባት እናያለን። ቤተክርስቲያን በአሁኑ ሰዓት በተጽዕኖ ስር ነው ያለችው። ምክንያቱም መጽሐፍ ሲናገር ይሄ የገሃነም ደጆች አይቋቋማትም ያላት ቤተክርስቲያን ዛሬ የገሃነም ደጆች ተቋቁሟት፣ የገሃነም ደጅ ማለት ያው በሽታ የተለያየ ነገር ነው። ተቋቁሞን ብዙዎቻችን ከስራ ከህይወት ከተለያየ ነገር እንዴት አድርጎ አቅቦ ይዞ ገድቦ even መገናኘት፣ ማምለክ፣ ህብረት ማድረግ የሚለውን ነገር እንኳን እንዴት አውጥቶ እንዳለ እግዚአብሔር ይህንንም opportunity ቢሰጠን በኢንተርኔት መገናኘት ግን ዋናው ያንን አካሉን እንዴት አድርጎ እንደበተነ የምናስተውል ይመስለኛል። በጣም አብዝተን፣ ምክንያቱም እኛ እንደምናስበው ሰይጣን እንዲቀጥ ብሎ የሚመጣ ምናምን አይደለም። እሱ ረቂቅ በሆነ መንገድ በተለያየ ነገር ተጠቅሞ የቤተክርስቲያንን ድክመት የኛን ድክመት አይቶ እንዴት አድርጎ ዓለም እንደተቋቋመው እናያለን። ምክንያቱም ከብሉይ ኪዳን ጀምረን መጽሐፍ ቅዱስን እስከ አዲስ ኪዳን በምናጠናበት ጊዜ የሚነግረን ነገር አለ። ማለት ያለፉት አገልጋዮች specially አዲስ ኪዳን ላይ ያለፉት የሐዋርያቶችን ህይወት የክርስቶስን ህይወት ስንመለከት እንዴት ብለው ተጠርተው በምድር ላይ እንዴት ተጽዕኖ ፈጥረው እንዳለፉ ከነሱ ህይወት እንማራለን ማለት ነው። ኢየሱስ ክርስቶስ በእግዚአብሔርም ፊት በሰውም ፊት ባደገ ጊዜ በምድር ለተላከበት mission accomplish አድርጎ ያለፈበት መንገድ እንዴት እንደሆነ እናየዋለን። ከዛም ደግሞ እርሱ ከሄደ በኋላ ሐዋርያቶቹ በመንፈስ ቅዱስ አማካኝነት ዓለምን እንዴት አድርገው ደርሰው እንዲሄዱ እናያለን። እኛ ጋር ደግሞ ሲመጣ ወንጌሉ ምን ያህል success ነን፣ የተጠራንበትን ጥሪ ምን ያህል እንደሚገባው ተቀብለነው ወደዛ ስራ ገብተናል የሚለውን ጥያቄ ለእያንዳንዳችን ዛሬ እንደ ቤት ስራ እንድናየው ነው። ምክንያቱም ጊዜው እየሄደ ነው። የእግዚአብሔር መንግስት በጣም ቀርቧል። አሁን ዘመኑ የመጨረሻ የመጨረሻ ሲባል እንትን ይመስላል፣ ግን በጣም ከሚገባው በላይ ሁኔታዎች እንዴት እየፈጠኑ የጨለማው ስራ እንዴት የራሱን ነገር ለማምጣት ወደ ምድር በተለያየ ነገር በበሽታ ሰበብ፣ በክትባት ሰበብ፣ በተለያየ ነገር የራሱን system ወደዚህ ምድር ለማምጣት እንዴት ከሚገባው በላይ እየሰራ እንዳለ እንመለከታለን። በዛው ልክ ደግሞ እኛ ጋር ስንመጣ ጥሪያችንን ትተን በዘር፣ በብሔር፣ በተለያየ ነገር ውስጣችን ገብቶ እኛ ብድራታችንን ትኩር ብለን መመልከት አቅቶን ለጊዜው በሚገኝ ነገር ላይ ራሳችንን እያስቀመጥን እንገኛለን። ከዛም የተነሳ ነው አቅም ያጣነው። ከዛ የተነሳ ነው ቤተክርስቲያን እንደሚገባን ሆነን የተጠራንበት ጥሪ ምላሽ መስጠት ያቃተን። ምክንያቱም ኢየሱስ ክርስቶስ በመጨረሻ ጊዜ ለሐዋርያት የሰጣቸው ነገር አንድ ነገር ነው። እኔ ብሄድ ይሻላል አላቸው። ከዛ መንፈስ ቅዱስ ወደ እናንተ ይመጣል አላቸው። መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ያ ኃይል በእናንተ ውስጥ በገባ ጊዜ እስከ ምድር ዳር ደግሞ እስከ ሰማርያ ድረስ ብሎ ምስክሮች ትሆናላችሁ አላቸው። እነሱ ደግሞ ለኛ ያንኑ ነው የተላለፈው። መንፈስ ቅዱስ በእኛ ውስጥ አለ። መንፈስ ቅዱስ በእያንዳንዳችን ውስጥ አለ። ይሄ መንፈስ ቅዱስ ማለት ምድርና ሰማይ በቃሉ ያቆመ እግዚአብሔር ነው። እንግዲህ ይሄንን መንፈስ ቅዱስ ይዘን ነው ዛሬ ተሸንፈን ወይም ደግሞ በተለያየ ነገር under circumstance ሆነን ያለ ነው። ምክንያቱም አንደኛ የተጠራንበትን ጥሪ በሚገባ ተመልክተናል ወይ? ጥሪያችን ምን ያህል እንደሆነ። ለምሳሌ አሁን አንድ የኢትዮጵያ አምባሳደር በአሜሪካ፣ የኢትዮጵያ ኤምባሲ በአሜሪካን ሀገር ወይ በስዊድን ሀገር ቢኖር ያ የኢትዮጵያ ኤምባሲ ስዊድን ሀገር ይኑር ወይም አሜሪካን ሀገር ይኑር እንጂ ቦታ ውስጥ ስትገቡ ልክ ኢትዮጵያ ውስጥ እንደገባችሁ ልክ ኢትዮጵያ ውስጥ እንደምትኖሩ ነው በዛ ውስጥ ሁሉ ነገር የምትስተናገዱት እንጂ አሜሪካን ሀገር ስላለ የኢትዮጵያ ኤምባሲ ልክ እንደ አሜሪካ አትስተናገዱ። ማለት በአሜሪካን ሀገር ቢኖርም የኢትዮጵያ ኤምባሲ በኢትዮጵያ ኤምባሲ ውስጥ ግን የምታገኙት service የኢትዮጵያን አገር የሚወክልና እሱን ወክሎ የተቀመጠ ብቻ እና ስለዚህ እኛ ደግሞ በዚህ ምድር ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን ሲያመጣን የእርሱን በጎነት እንድንናገር የተመረጠ ትውልድ ሲያደርገንና ሲያስቀምጠን በምድር አምባሳደሮች እንድንሆን። አምባሳደር ማለት ደግሞ የሚሸከመው ስም አለ፣ የሚሸከመው ነገር አለ፣ የሚሄድበት ነገር አለ፣ የሚያደርገው ነገር አለ። ልክ የዛን አገር ወክሎ በምድር ይመላለሳል ማለት ነው። እኛም በዚህ የእግዚአብሔርን መንግስት ወክለን ነው በምድር ያለን። ስንጠራ፣ ስንመረጥ፣ ስንለይ እግዚአብሔር ለራሱ ሐሳብ ሲለየን ወደ ራሱ መንግስት ሲያመጣ በራሳችን ሐሳብ እንድንሄድ አይደለም። ክርስትና ሃይማኖት አይደለም። ክርስትና ህይወት ነው። ክርስትና ከኦርቶዶክስ ወደ ጴንጤ መምጣት አይደለም። ክርስትና ማለት ከእስልምና ወደ ክርስቲያን ወደ ምናምን መምጣት የሃይማኖት ለውጥ አይደለም ያደረግነው። እኛ ያደረግነው የተሰጠን ህይወት ነው፣ የተከፈለልን ህይወት ነው። ይሄ ህይወት ደግሞ ምን ያህል ክቡር ነው። ኢየሱስ ክርስቶስ እኮ ጠራን አመጣን ሲባል እንዲህ ቀላል ነገር አይደለም። እያንዳንዱ ዋጋችንን በመስቀል ላይ ከፍሎ ነው። እያንዳንዱ እኛ ልንሸከመው ልንሄድበት ልንከፍለው የሚገባንን ዋጋ በሙሉ በመስቀል ላይ ፈጽሞ ነው። ታዲያ ዛሬ እኛ የምንኖረው በዛ በተፈጸመና ባለቀ በተሰራ ስራ ላይ ቆመን ነው ማለት ነው። ዛሬ የምንኖረው ኑሮ የምንኖረው እኛ በሰራነው ሳይሆን በዛ ስራ ላይ ተጠርተን already ባለቀና በተፈጸመ ነገር ላይ ኃጢአታችን ቢሆን በደላችን ቢሆን መተላለፋችን ቢሆን እያንዳንዱ ኢየሱስ ክርስቶስ ያልከፈለው ምንም ነገር የለም። እኛን ከመጥራቱ በፊት ሁሉን ነገር በመስቀል ከፍሎ ያ በተከፈለ ዋጋ ላይ በጸጋው በእርሱ መንፈስ እንድንኖር እኛን ጠራ። ስንጠራ ግን የተሰጠን ነገር አንድ ኃላፊነት፣ በምድር ስንኖር እኛ ዘላለም እዚህ ምድር ላይ እንደምንኖር አድርጋችሁ አታስቡ። ይሄ ምድር ለኛ ለትንሽ ጊዜ እንደማንኛውም እንግዳ እንደመሆነ ሌላ ደግሞ ከዚህ በተሻለ ሌላ የምንሄድበት ለዘላለም የምንኖርበት ከእሱ ጋር የምንሆንበት ሌላ መንግስት አለ። ስለዚህ በዚህ መንግስት የአንድ ሀገር አምባሳደር የሚሾመው ለጊዜው እንደሆነ እኛም ደግሞ በምድር የተቀመጥነው ይሄንን የእሱን ስራ ሰርተን እንድንጨርስ ነው እንጂ በልተን አግብተን ወልደን እንደማንኛውም ሰው ማለት ነው። መጽሐፍ ቅዱስ ብሉይ ኪዳን ሲነግረን እንትና ይሄን ያህል ዓመት ኖረ፣ በላ፣ ወለደ፣ ሞተ ይላል። እንትና ይሄን ያህል ዓመት ኖረ፣ ከዛ በኋላ ሞተ ይላል። ምንም ነገር አይጻፍም ማለት ነው ስለእነዚህ ሰዎች። እኛ ግን እንደዛ አይደለም የተጠራነው። ኢየሱስ ክርስቶስ ሲሄድ ትቶልን የሄደው message አለ። ኢየሱስ ክርስቶስ ያደረገው ምንድነው? በምድር ላይ የመሰረታት ቤተክርስቲያን የገሃነም ደጆች እንዳይቋቋሟት እኛ ነው ማለት ነው። ሲጠራ ባዶ እጃችንን አይደለም ያስቀመጠው፣ መንፈሱን ሰጥቶ ዓለም ከዓለም አይደላችሁም በዓለም ሳላችሁ ብሎ ሲናገር እርሱ ከኛ ጋር እስከ ዘላለም እንዳለ እስከ ዘላለም እንደሚኖር አቅምንም እንደሚሰጠን በኃይልና በብርታት ሳይሆን በእርሱ መንፈስ እንደሆነ ነግሮናል። ግን በእርግጥ ይሄን እንደሚገባ ይሄን መንፈስ አውቀን እየተጠቀምንበት ነው ወይ? ቤተክርስቲያን በዚህ ዘመን አይኗ ተከፍቷል ወይ? የተጠራንበትን ጥሪ በእውነት አውቀነዋል ወይ? ወይስ እኛም ድብልቅልቃችን ወጥቶ ወይ አንድ እግራችን በዚህኛው side አንድ እግራችን በዚህኛው side ሆነ እንግዲህ በምን አይነት life ውስጥ እንዳለን አስቡ። በጣም በሚያሳዝን ቤተክርስቲያን ከመቼውም ጊዜ በላይ ወደ ታች የወረደችበት ዘመን ቢኖር አሁን ነው። ምክንያቱም ልክ ብዙ ኢንተርኔቱን ብዙ ፌስቡኩን ብዙ ምናምን ስታዩ ሰው የተጠራበትን ጥሪ ትቶ ለዚህ ምድር ለአፈር ካፈር ሆኖ ቁጭ ብሎ በቃ እያንዳንዱ ነገር አጥር ሰርቶ ግቢ ሰርቶ እንደዚህ ብሎ ከልሎ ተቀምጧል። እኛ የተጠራነው ለዓለም፣ እኛ የተጠራነው በምድር ሁሉ እንድንሄድ፣ እኛ የተጠራነው አገራችን ሰማይና ምድር የሰራው እግዚአብሔር እርሱ ሁሉን የእርሱ እንደሆነ የእርሱ ሆኖ ደግሞ ሁሉ የኛ እንደሆነ አምነን በዛው ልክ እየሄድን ሳይሆን የሆነ ነገር ሰርተን ነው እየተመላለስን የሆነ ነገር ሰርተን ነው እየሄድን ያለው። እና በእውነት አሁን ስናስበው ለምንድን ነው መሰብሰባችን ጥቅሙ? ለምንድን ነው ሁልጊዜ ህብረትን የምናደርገው? በእርግጥ አምልከን ጸልየን ምናምን እርስ በርስ ተጽናንተን ለመለያየት ብቻ ነው? በእርግጥ ጌታ ለዚህ ብቻ ነው የጠራ? በአንድ ቦታ ሁሉ ተከለን ተቀምጠን በቃ እሁድ እሁድ church እየሄድን ከዛ ደግሞ ከሰኞ እስከ ዓርብ እየሰራን በሌላው ህይወታችን ግን እንደ ተሸናፊነት እየኖርን ነው ወይ? እግዚአብሔር የሰጠን ህይወት ይሄ የጠራን ጥሪ የድል ህይወት ነው። እርሱን በማመን እርሱን በመምሰል የምንሄድ ከክብር ወደ ክብር የምንለወጥበት እርሱን ወደ ማየት የምንሄድበት ህይወት ነው። በእርግጥ ይሄ ህይወት እንዴት ነው የገባ? እንዴት ነው የተጠራ ነው ጥሪ? መጽሐፍ ቅዱስ እኮ ቀላል አይደለም የሚነግረን ስለ ሙሴ ታሪክ። ሙሴ በንጉስ ቤት ያደገ ልጅ፣ በንጉስ ቤት የኖረ ልጅ፣ የትልቅ ቦታ ያለው ልጅ፣ በምድር ስጋ በስጋ ብናየው ሁሉም ነገር የሞላው ሆኖ ሳለ እርሱ ግን ይላል መጽሐፍ ቅዱስ ብድራቱን ትኩር ብሎ ተመልክቶ ነበርና ይላል።
በብድራቱ ውስጥ እግዚአብሔርን አይቶት ነበርና የአሁኑን ሳይሆን የዘላለሙን አርቆ አይቶት ነበርና ይላል መጽሐፍ። እዚህ ጋር ፈርዖን ሊሰጠው ከሚችለው ክብር፣ ከሚሰጠው ከሚችለው ዝና፣ ዛሬ እኛ በምድር ከምንደክምበት፣ ከምንሮጥበት፣ ከምንሄድበት፣ ይሄ ዘራችን እያልን ምናችን እያልን መከራችንን ከምናይበት ነገር የበለጠ እሱ አሻቅቦ ያየው የተጠራበትን ጥሪ ነበር። የተጠራበትን ጥሪ ተመልክቶ ስለነበር ይሄኛው ምንም እንዳይደለ ቆጠረ። ስለዚህ መከራን ተቀበለ። ወደ ታች ነው የተጣለ። ሙሴ ሲጣል ወደ ታች ነው የወረደው። ከእስራኤል ሕዝብ ጋር መከራን መቀበል መረጠ ያለው ለምን? ይሄኛው የጊዜው እንደሆነ፣ ይሄኛው የሚያልፍ እንደሆነ፣ ይሄኛው የሱ destiny እንዳልሆነ በክብር ያየውን ነገር ስለተረዳ ወደፊት ለመሄድ ምንም አይነት ነገር አልያዘውም ነበር። እና ስለዚህ ዛሬ ጊዜ እኔ በጣም በቃ ልንተጋበት የሚያስፈልገው ነገር ልንሄድበት ለምን መሰላችሁ? መንፈሳዊ ህይወታችን እንደሚገባው በሚገባው ስፍራ ቆሞ በእግዚአብሔር ሐሳብ እስካልሄደ ድረስ ለስጋዊ ህይወታችን ብዙ ፈተናና ችግር እንደሚያጋጥመን ምንም issue የለም። በቃ ምክንያቱም የእግዚአብሔር ነገር የሚጀምረው ህይወት የሚጀምረው ከውስጥ ነው። ውስጥ ደግሞ ያለው መንፈሳዊ ነገራችን እንጂ ስጋዊ ነገራችን ነው። ህይወት የሚጀምረው ከውስጥ ወደ ውጭ ነው እንጂ ህይወት ከውጭ ወደ ውስጥ አይደለም። ስለዚህ ለዚህ ነው ኢየሱስ ያላቸው ማንም የተጠማ ቢኖር የህይወት ውሃ ምንጭ ከሆዱ ይፈልቃል። ማንም የተጠማ ቢኖር የህይወት ውሃ ምንጭ ከሆዱ ይፈልቃል ሲል ህይወት ከሆድ ነው የሚጀምረው። ህይወት ከውስጥ ነው የሚጀምረው። ለውጥ ከውስጥ ነው የሚጀምረው። ማንነታችን ያለው ውስጣችን ነው። የዳነው ዳግም የተወለደው ያ መንፈሳችን እንጂ ስጋችን አይደለም። ዳግመኛ የተወለደ ያ እርሱን የሚያመልከው በውስጥ መንፈሳችን ነው። ስለዚህ ይሄንን ነገር ተረድተን በእግዚአብሔር ቤት ውስጥ እንደሚገባ ሆነን እንድንመላለስ ግድ ይለናል። የልጅነት ስልጣናችንን ልንጠቀም እኛ ከእግዚአብሔር ጋር ያለን ግንኙነት የልጅና የአባት ሳይሆን የሃይማኖት ለውጥ እንዳይደለ ማወቅ አለብን። ልጅና አባትነት እንጂ ልጆቹ ነው እንጂ ያደረገን የሃይማኖት ለውጥ አይደለም የሚሰጠን። ከዚህኛው ሃይማኖት ወደዚህኛው አይደለም የተሸጋገርነው። እኛ የተሰጠን የህይወት ለውጥ የዘላለም ህይወት ነው የተሰጠን። ዋጋ ነው የተከፈለን። ወደ እዚህ ወደሚገባ ጥሪ ነው የተጠራነው። ለተጠራንበት ጥሪ ምላሹን ሰጥተን የመጣን ምላሹን ሰጥተን ስንኖር ግን ክርስትና አንዴ ብቻ ተቀብለን የምንኖረው ኑሮ አይደለም። እለት እለት እርሱን ወደ መምሰል የምናድግበት የህይወት ስርዓት፣ እርሱን ወደ መምሰል የምንሄድበት የህይወት ስርዓት። ስለዚህ እንዴት ነው እየተዘጋጀን ያለነው? አሁን በእውነት ነው የምላችሁ ይሄ የታይሙ በጣም ከሚገባው በላይ ዛሬ ኖረን ነገ እንኖር የማናውቅበት ብዙዎች ካጠገቦቻችን እያየናቸው የተለዩ ብዙዎች አሉ ስንል ዞር ስንል ያጣንባቸው ዘመን። መጽሐፍ ሲናገር ዛሬ ነው የኛ የመዳን ቀን ዛሬ፣ ሁሉ ዛሬ ነው፣ ነገ በእግዚአብሔር እጅ፣ ትላንት ደግሞ አልፏል። ስለዚህ ይሄንን የተጠራንበትን ህይወት ከሃይማኖት እናውጣውና ወይ ከሆነ ችግር እናውጣውና የሚገባንን ምላሽ እንስጥ። ህይወት ሲሰጠን ማገናዘብ ያለብን ከምድራዊ ነገር ጋር አንጀምር። መጽሐፍ ቅዱስ ለዚህ ነው ጽድቁን ፈልጉ ሌላው ይጨመራል ሲል የምድር ነገር በሙሉ ተጨማሪ ነው ማለት ነው እንጂ አስፈላጊ ነገር ለኛ ህይወት እሱ አይደለም ማለት ነው። የመጀመሪያው ህይወት የተጠራንበትን ጥሪ አውቀን የሚገባውን የተጠራንበት ጥሪ ምላሽ ነው። ከተሰጠን ምላሽ ደግሞ በምድር ስንኖር የምንኖረው ልክ አምባሳደር፣ አንድ አምባሳደር በስራ ቦታው እንዴት ነው የሚኖረው? በቤት ውስጥ እንዴት ነው የሚኖረው? ክርስትና church ላይ ብቻ አይደለም። ክርስትና ትዳራችን ላይ ይፈተናል። ክርስትና ጓደኞቻችን መሀል ይገለጣል። ክርስትና በፌስቡክ ይገለጣል። ክርስትና በሁሉም ቦታ ላይ፣ ክርስትና በየሄድንበት ሁሉ የዓለም ብርሃን ናችሁ ስላለ ብርሃን በጨለማ ሁሉ ደግሞ ማብራት አለበት። ጨለማ ደግሞ ሊያሸንፈው አይገባም። ይሄ ሁሉ የሚሆነው ግን ምንድነው? የተጠራንበት ጥሪ ስናውቀው ነው። መተን ብቻ ወደ ጌታ እንድንቀር፣ መተን ብቻ እሱን ሳናውቀው እንድንቀር አይደለም። ከመቼውም ጊዜ በበለጠ እርሱን ወደ ማወቅ እንድንቀር፣ ከመቼውም ጊዜ በበለጠ የሰጠንን ኃላፊነት አውቀን ይህን ኃላፊነታችንን እንድንወጣ ነው እንጂ እንደዚህ ጥሩ ነው መሰባሰብ። መጽሐፍ ሲናገር ወንድሞች በህብረት ቢቀመጡ መልካም ነው፣ በዛም ያማረ ነው፣ እግዚአብሔር በዛም አዘጋጅቷል ይላል። ግን መሰብሰባችን ወይም መምጣታችን እንደዚህ እየዘመርን እየጸለይን ብቻ ልንሄድ እንደሆነ ማሰብ የለባችሁም። በብዙ ነገር እንደምንተጸናነጽ፣ አንዳችን አንዳችን እንደምናንጽ፣ ሁላችን አካል እንደሆንን፣ ነገር ግን እያንዳንዳችን በግላችን ደግሞ ልናስበው የሚገባው ነገር አለ። ማለት ኢየሱስ እግዚአብሔር እኛ ብዙ ስላለቀስን ምናምን ይሰማናል ብለን አናስብም። Already እሱ ሰምቶን ጨርሶን በክርስቶስ ሰጥቶ ጨርሷል። ያልሰራው ነገር የለም። የምንጠይቀው ምንም ነገር የለም። ምንም ነገር ብትጠይቁት መስቀሉን ነው የምንታየው። ስለዚህ ነው ሙሴን ባህሩን ሰጠውና ክፈልልን ብሎ እስራኤል ሲጮሁበት በብሉይ ኪዳን እንኳን ኢየሱስ ሳይመጣ ለምን ትጮኻለህ? Already በትሯችን ያለው ብሎ መልስ እንደሰጠው እናያለን። በአዲስ ኪዳን ላይ ደግሞ አሁን እኛ በምንኖርበት ነገር ደግሞ ስንኖር ስናየው already ተሰጥቶናል ህይወት። ይሄ ህይወት የሚበዛ የሚትረፈረፍ ለሌሎች የሚሆን። ስለዚህ በዚህ በተሰጠን ህይወት ላይ ግን እንዴት ነው ልጅነት ስልጣናችንን አውቀን የምንመላለስ? እንዴት ነው የሚገባው ኑሮ በስራ ቦታ የምንኖረው? በዚህ በጨለማው ዓለም ላይ እንዴት ነው ብርሃን መሆናችንን የምንገልጸው? እንዴት ነው ደቀ መዛሙርቱ ያለፉት? እንዴት ነው እግዚአብሔር ነው? እኔ እኮ አንዳንድ ጊዜ መጽሐፍ ቅዱስ ሳጠና በጣም ይገርመኛል። ብሉይ ኪዳን ሳየው እነ ኢያሱ ፀሐይ አቆሙ፣ ኤልያስ ዝናብ እንዳይዘንብ 3 ዓመት ከለከለ ይላል። እነሱ ግን እንደኛው ሰው ነበሩ ብሎ ይናገራል። ዛሬ ግን እኛ ላይ ስንመጣ ያ ህይወት ለምንድን ነው ወደኛ ነገር ያልተለወጠ? ያ እግዚአብሔር ተለውጧል። ያ የእግዚአብሔር ቃል ተቀይሯል ወይ? ወይስ እኛ ነን የተጠራነውን ጥሪ ያለየ ነው? ወይስ እኛ ነን ለተጠራንበት ጥሪ የሚገባውን ምላሽ ያልሰጠ ነው? ወይስ እኛ በቃ ክርስትና ሃይማኖት ሆኖብን አንዴ አንዴ መራራ፣ አንዴ ዝቅ፣ አንዴ ከፍ፣ አንዴ ሸለቆ ምናምን እያለን በዛ ነገር ላይ እየዘመርን ብቻ ነው እየኖርን ያለ ነው? ወይስ ይሄ ክርስቶስ የሆነው እርሱ ገብቶን ተረድቶን ከኛ አልፈን ለሌላው መድረስ ዓለም እኛን እንደሚጠባበቅ ምን ያህል ነው ውስጣችን የናፈቀ? የእግዚአብሔር ልጆች መገለጥ ይጠብቃል። አንድ አምባሳደር በአንድ ሀገር ሲላክ የዛ ሀገር ሁሉ ቢበደል፣ ለምሳሌ እናንተ ብትቸገሩ፣ ብትበደሉ፣ የሆነ ነገር ቢደርስባችሁ ቀጥታ የምትሄዱት በሀገራችሁ ወደ ኢትዮጵያ ነገር መሄድ ብትፈልጉ የምታደርጉት ነገር ቢኖር ወደዛ አምባሳደር ወደዛ ወደ ተወከለው ቦታ ሄዳችሁ ነው የምታቀርቡት አቤቱታችሁን፣ ሁሉ ነገራችሁን የምትነግሩት እዛ ቦታ ሄዳችሁ። የእናንተ ነገር የሚታየው በዛ ቦታ ነው። እያንዳንዳችንም በዚህ ምድር ስንኖር አምባሳደሮች ነን። የወከልነው የሰማይን ኪንግደም በምድር ነው። ይሄንን ህይወት ልናካፍል ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ የንጉስ ካህን ይላል መጽሐፍ ቅዱስ። ለርስቱ የተለየ ወገን ብሎ ይናገራል። ምን አይነት ርስት ይዘን እንዳለ፣ ምን አይነት ስም ይዘን እንዳለ። ይሄ ስም እኮ ዛሬ ብዙውን ጨለማ ሊገፍ የሚችል ስም እኮ ነው እኛ ላይ ያለው። ይሄ የተሰጠን እኮ ኃላፊነት፣ የተሰጠን እኮ አምባሳደርነት፣ በምድር ልንኖረው የተሰጠን ህይወት እኮ በተጽዕኖ ስር ሳይሆን ቤተክርስቲያን የገሃነም ደጅ እንዳይቋቋሟት ነው። በድሮ ጊዜ በብሉይ ኪዳን ጊዜ ከሆናችሁ ክርስቲያኖች ነበሩ እኮ ሰዎች፣ ነቢያቶች ግራ ሲገባቸው፣ የሀገር መሪዎች ግራ ሲገባቸው እኮ የሚሄዱት ወደ እግዚአብሔር ቤት ነበረ ፍለጋ። ምን ትላለህ እያሉ ኤልሳን ያስፈልጉ ነበር። ምን ትላለህ እያሉ ነቢያት እንውጣ እንግጠማቸው ጠላቶቻችን ያሸንፉን እያሉ እኮ መፍትሄ የሚፈልጉት ከእግዚአብሔር ቤት ነበር። በብሉይ ኪዳን ዘመን እንኳን መንፈስ ቅዱስ እንኳን በሰው ውስጥ ባልነበረበት፣ ለዘላለም ሊኖር ባልተሰጠበት ዘመን፣ እግዚአብሔር እየመጣ እንዲሁ በላይ በሚያናግራቸው ዘመን፣ በዛን ጊዜ እንኳን እኮ ሰዎች መፍትሄን ፍለጋ ወደ ቤተክርስቲያን ነው የሚመጡት። ወደ church ነበረ መፍትሄን ፍለጋ ሰዎች የሚመጡት። መፍትሄ አለ ብለው የሚያስቡት እዛ ቦታ ነበር። ነገስታት ሳይቀሩ ስለሚዋጉት ጦር እንኳን ሊጠይቁ የሚፈልጉ የእግዚአብሔር ሰዎች በዚያ አሉ እያሉ ነው እንጂ የሚፈልጉት የነበረው በራሳቸው አልነበረም ሄደው የሚዋጉት። ዛሬ እንዴት ነው ያለችው ቤተክርስቲያን? ዛሬ እንዴት ነው ያለነው እኛ? በእርግጥ ዓለም መፍትሄ ፍለጋ እኛ ጋር መጥታለች። ዓለም እኮ ግራ ገብቷታል። ዓለም በጨለማ ተውጣለች። በዚህ ጊዜና ሰዓት አንድ ቦታ አይደለም፣ ዓለም ጠቅላላ ጨለማ ውስጥ ነው ያለችው። ድቅድቅ ጨለማ፣ ኢኮኖሚው ሰይጣን መቶታል። የሰውን አእምሮ፣ የሰውን ሞራል፣ ሰው ሰርቶ ሊገባ የእጆቹ ስራ ሊባረኩ ሲገባ በቤት ውስጥ ተዘግቶ ተቀምጦ እኛ ምን እየተሰማን ነው? እግዚአብሔር ከሰማይ ወርዶ እንዲያይ እኛን እኮ አስቀምጧል በምድር። የኢትዮጵያ መንግስት እኮ አምባሳደሩን ሲያስቀምጥ የኢትዮጵያ መንግስት መጥቶ አይደለም የሚያናገረው፣ በአምባሳደሩ በኩል ነው ሁሉ ነገር የሚያደርገው። እግዚአብሔር እኮ ለዚህ ነው እኛን የጠራን። ቤተክርስቲያንን በምድር ያስቀመጠበት ትርጉም እኮ ይሄ ነው። እነ ዳንኤል እኮ የነገስታትን ህልም ሊፈቱ እኮ ተፈልገዋል። ህልሙን ከነፍቺው። እነ ዮሴፍ እኮ እስራኤልን ከረሃብ የታገዱት እነሱ ነበሩ። ያንን ረሃብ እንኳን እንዳይመጣ ህዝቡን እንዳይወርስ በጥበብና በማስተዋል መንፈስ ገብቶበት ያንን የመራ እኮ እነሱ ነበሩ። ዛሬ ነገስታት ቤተክርስቲያን ነው ወይ ያንኳኩ ያሉት? በምትኖሩበት አገር ዛሬ ሚኒስተሮች ወደ church ነው ወይ ጸልዩ ለምድራችን ነው ወይ እያሉ ያሉት? ወይስ ወዴት ነው እየሄዱ ያሉት? ለምንድን ነው ይሄ እየሆነ ያለው? ምክንያቱም እኛ ቤተክርስቲያን የሚገባትን ጥሪ እንደሚገባው መልስ መስጠት ባለመቻሏ ቤተክርስቲያን already በውድቀት ስር ገብታለች። Already በጨለማው ስር ገብታለች። አሁን የሚታይ ያለ መፍትሄ የሚፈልጉት ከውጪ ነው። ለበሽታ መፍትሄ የሚፈልጉት ክትባት ነው። ሌላ ነገር ብትሄዱ መፍትሄ የሚፈልጉት ከሳይንስ ነው። እንኳን እነሱ አይደለም ቤተክርስቲያን ራሷ በአሁን ሰዓት መፍትሄ የምትጠብቀው ከፋርማሲ ይወጣል ክትባት አግኝቶ በሽታ ይድናል ነው እንጂ እኛ ውስጥ መድኃኒት አለ፣ ኢየሱስ ክርስቶስ ያድናል፣ እርሱ ይፈውሳል ብለን አይደለም። ድፍረት እንኳን ከኛ ተወስዷል። ከሆነብን ነገር አንጻር የተነሳ ድፍረት እንኳን ልክ በቃ የእስራኤል ታሪክ ነው የሚታየኝ ያለው አሁን በቤተክርስቲያን እየሆነ ያለ ጎልያድ እየተነሳ ሲያስፈራራ እስራኤሎች ሁሉ እንዴት ይወድቁና ይሸሸጉ እንደነበር፣ በቃ አንድ ድምጽ ተነስቶ ሲቆም እንዴት በምን አይነት ውድቀት ውስጥ ሆነው እንደነበር አሁን ያለነው በእነዚህ አይነት ሁኔታ ውስጥ ነው ያለው። እኔ ዛሬ ምሽት ለእያንዳንዳችን ለራሴም ጭምር ነው። እኔ አሁን ልሰብካችሁ የሆነ ነገር አልነበረም ወደ ቦታ የመጣሁት፣ ለራሴ የተማርኩበትን ነገር ከማየው ከሁኔታው መንፈስ ቅዱስ ያስተማረኝን ነገር ለእናንተም ለማካፈል ነው በዚህ ያለው። እና በጣም እውነቴን ነው የምላችሁ ከመቼውም በላይ ሚዲያውን ስመለከት ልብ ያዝናል። እንዴት እንደወረድን ክርስቲያኑ ማለት ጌታን እናውቃለን የምንሰጠው ምላሾች፣ የምናወጣው ቃላቶች፣ የምንነጋገረው ነገር በሙሉ ሰይጣን እርግፍ አድርገን ይሄኛውን ነገር አይተን አቅጣጫችንን ወደ ሌላ እየወሰደ ነው። የቤተ ክርስቲያንን ፊት ወደማይሆን ነገር እያዞረ ነው። ጥሪውን ቸል እንድንል አድርጎናል። መሰብሰብና መዘመር ምናምን ሰይጣን ችግር የለበትም። እኛ ስንዘምር ብንውል፣ እኛ ስንሰብክ ብንውል ይሄ ሁሉ ለኛ ነው። ነገር ግን እንደሚገባ ሰይጣን የሚያውቅ ሰው አይፈልግም። አውቆ በክርስትና ውስጥ እግዚአብሔርን አውቆ እግዚአብሔርን የሚያውቁ ያበረታሉ ያደርጉማል ስለሚል እንደሚገባው ጥሪውን አውቆ የሚቆም ሰው አይወድም። ስለዚህ ነው አይታችሁ ከሆነ ደቀ መዛሙርቱን ኢየሱስ እንኳን ከሞት እንደተነሳ እያዩ፣ ኢየሱስ እንኳን ያን ሁሉ ታምር እንዳደረገ እያዩ ፈሪሳውያን ደቀ መዛሙርቱን ጠርተው በዚህ ስም ድጋሚ እንዳትናገሩ ብለው ነው ያሏቸው። ለምን? ይሄ ስም ከምን እንደሚያወጣ ያውቁታል። ሰውን ሁሉ ወደዛ የሚያወጣ የሚያፈልስ ስም እንደያዙ እነዚህ ደቀ መዛሙርቶች ፈሪሳውያን ተረድተው፣ ስለዚህ ያንን ስም እንዳይጠቀሙ ነበረ የሚከላከሏቸው። ያንን ስም እንዳይጠቀሙ ነበረ የሚከለክሏቸው። መነሳቱን የሆነውን ሁሉ እያዩ በትምህርታቸው እነሱን እንዳይሞሉ ነበር ሐሳባቸው። ስለዚህ ዛሬ ዓለም ፊቷን አዙራ ወደ ቤተ ክርስቲያን ልትመጣበት ከመቼውም ጊዜ በላይ የሚገባ ጊዜ አሁን ነበር። ወየው ጠፋን ብላ ዓለም በንስሐ የእግዚአብሔር ቤት መጥታ መፍትሄን ፍለጋ የምትመጣበት ከመቼውም ጊዜ በላይ ቢኖር አሁን ነበር። እኔ በዘመኔ ለመጀመሪያ ጊዜ ነው እንግዲህ ዓለም እንደዚህ በአንድ ላይ ሲዘጋ ያየሁት በእኔ ዘመን። እንግዲህ በሌሎቻችሁ ዘመን አላውቅም እንደዚህ አይነት ነገር አጋጥሟችሁ ከሆነ፣ እኔ ግን ለመጀመሪያ ነው በዚህ እንግዲህ ሳይ እንደዚህ ዓለምን ሁሉ ያካተተ በአንድ ላይ የሆነ ነገር በምድር ሲመጣ። ነገር ግን ይሄ ነገር በእርግጥ እግዚአብሔር አቅቶት ነው ማዳን ወይስ ከዚህ ነገር መውጣት አቅቶት ነው? አይደለም። እኔ አሁን ትርጉም ስለ በሽታው ስላለው ሁኔታ ምናምን ልነግራችሁ አይደለም። እኔ በዚህ ሰዓት ልነግራችሁ በዚህ ያለሁት እኛ በምድር የተጠራነውን ጥሪ እንዴት ነው እንደሚገባው ምላሽ የምንሰጠው? ቤተክርስቲያን ይህንን ምላሽ እንደሚገባው ሰጥታ ቢሆን ኖሮ ዛሬ ከነበረችበት circumstance አትገባም ነበረ። ምክንያቱም በዘመናት መካከል በመጽሐፍ ቅዱስ ውስጥ ተጽፏል። ቤተክርስቲያን በብዙ ነገር አልፋለች፣ በስደት አልፋለች፣ በመከራ አልፋለች፣ በችግር አልፋለች። ግን መቼም ቢሆን ተሸንፋ አታውቅም። በመጽሐፍ ቅዱስ ውስጥ መቼም ቢሆን ሁልጊዜ የሚያሸንፉት የሚሄዱት እነሱ። እስራኤላኖች አይታችሁ ከሆነ ይወርዳሉ፣ ይሄዳሉ፣ ግን ድል የነሱ ነው። ታቦቱን ባስቀደሙ ጊዜ ሁልጊዜ ድል የነሱ ነው። ጠላቶቻቸው የሚፈሯቸው ታቦቱን በዛ ባዩ ጊዜ። እኛ ዛሬ እግዚአብሔር ቤተ መቅደሶች አምባሳደሮች ከድቅድቅ ጨለማ ወደ ከሌሎቹ ሌላው በድቅድቅ ጨለማ ዓለም በድቅድቅ ጨለማ እያለ እኛ ወደሚደነቅ ብርሃን ተጠርተን ይሄ ብርሃን ለዚህ ዓለም ልናበራ ልናሳየው ይገባል። ኢየሱስን ከመቼውም ጊዜ በላይ ልንገልጸው፣ ለሰዎች ልናስተዋውቀው፣ አዳኝነቱን መጀመሪያ እኛ ቀምሰን፣ እኛ ተለማምደን፣ እኛ አይተን ከዛ ደግሞ አልፈን ለሌሎች ልናሳየው ከመቼውም ጊዜ በላይ እግዚአብሔር የሰጠን ጊዜ ቢኖር ይሄ ነው።
ከመቼውም ጊዜ በላይ የሚገባ እና እኔ በእውነት ነው የምላችሁ ይሄ በቃ ሙሴ እንዳደረገው ለዚህ ለማይረባ ዓለም ለሚጠፋ ነገር ጊዜያችሁን አታጥፉ። በጣም ነው የማየው ብዙ ሰዎች ተውጠዋል በዚህ ነገር፣ በሚሰሙት፣ በሚያዩት፣ በሚወጣው፣ በሚገባው ነገር ግን እይታችሁን እዛ ጋር አድርጉ። ልክ ሙሴ ብድራቱን ትኩር ብሎ ተመልክቶ ነበርና እንደሚል መጽሐፍ ቅዱስ ዛሬ በዚህ ምሽት መጠየቃችሁ ከኔም ጭምር በእውነት ነው የምላችሁ ይሄ ለማይገባ ነገር ለሚያልፍ ነገር ጊዜያችንን አናጥፋ። ጊዜ የለንም። ኢየሱስ ሊመጣ በደጅ ነው። ምን ያህል እንደተገነዘባችሁ ባላውቅም በእውነት ነው የምላችሁ የእግዚአብሔር መንግስት በደጅ፣ ጨለማው ከመቼውም ጊዜ በላይ እየከበደ ያለበት በዚህ ሰዓት ትውልዱ ግራ በገባው ሰዓት መንገድ ልናሳይ ኢየሱስ መልእክትን ሰጥቶን ሄዷል። ኢየሱስ በምድር አምባሳደር አድርጎን ሄዷል። ያ አምባሳደርነታችን የተሰጠን የእርሱን ነገር reflect ልናረግ እንጂ የራሳችንን ሐሳብ በቤተክርስቲያን ልናስተናግድ አይደለም። ቤተክርስቲያን የሃይማኖት ማዕከል አይደለች። ቤተክርስቲያን የአንድ ሰው ሐሳብ መስጫ ማዕከል አይደለች። ቤተክርስቲያን የተሞተላት የተሰቀለላት የእርሱ ውጤት ናት። እርሱ ነው የመሰረታት። ቤተክርስቲያንን ማንም አልመሰረተም። ቤተክርስቲያንን የመሰረተው እርሱ ራሱ ነው። በዚህ ላይ ነው ትመሰርታለህ ያለው ለጴጥሮስ። በአለት ላይ ነው ታቆማለህ ያለው እንጂ አንተ አለት ነህ አላለው። ቤተክርስቲያንን ስትመሰርት already መሰረት አላት። እዚህ እኔ በጣልኩት መሰረት ላይ አንተ ትቀጥላለህ፣ ታንጻለህ ነው ያለው። ስለዚህ ልክ እንደ ሙሴ ብድራታችንን ትኩር ብለን ተመልክተን ለጊዜው ከሚገኘው ነገር በሙሉ ነፍሳችንን እናድን። ምክንያቱም ሰይጣን ለብዙዎቻችን አቅርቦት እየሰጠ አንዳንዶቻችንን በፖለቲካ ወጥመድ፣ አንዳንዶቻችንን በስራ ወጥመድ፣ አንዳንዶቻችን በትዳር ልጅ በማሳደግ በብዙ በብዙ ነገር። በምድር መኖር ጥሩ ነው፣ ለጥቂት ጊዜ ይጠቅማል። የሚገባንን ነገር እንድናደርግ ደግሞ እግዚአብሔር ጥበብ ይሰጠናል። ነገር ግን መንፈሳዊ ነገር ይቀድማል። የተጠራነው ጥሪ normal ጥሪ አይደለም። ብዙዎች ፈልገውት ያላገኙት መጽሐፍ ቅዱስ ሲናገር የተመረጡ ጥቂት ሰው ስለሮጠ ምህረት ለወደደ ለሮጠ ከሚምር ከእግዚአብሔር ምህረትን ስለፈለግን አላገኘንም። ምህረትን ያገኘነው እግዚአብሔር ስለወደደ። ወደዚህ ጥሪ እስከገባን ድረስ፣ ወደዚህ ጥሪ እስከመጣን ድረስ፣ በዚህ ጥሪ ውስጥ እስካለን ድረስ ተራ ሰው ሆነን ማለፍ የለም። በላ ሞተ ተብሎ እድሜያችን ላይ መጻፍ የለም። የእግዚአብሔር መንፈስ በእኛ ውስጥ አለ። ይሄ መንፈስ በዓለም ላይ ሊያበራ ሲያስቡት እናንተ ምናልባት እኮ እኛ ውስጥ ስላለ በልሳን ብቻ መንፈስ ቅዱስ በልሳን ብቻ የሚያናግረን ሊመስለን ይችል ይሆናል። ወይ መንፈስ ቅዱስ ሲባል አንቀጥቅጦ ብቻ የሚል ወይ ትንቢት የሚናገር ሊመስለን ይችላል። መንፈስ ቅዱስ እኮ አምላክ። እስቲ እናንተ ራሳችሁ አምላክ በእኛ ውስጥ እንዴት አይነት ሂደት ነው ያለ ነው። እኛ እኮ normal ሰዎች አይደለም። ይሄ ከተፈጥሮ gravity በላይ የሆነ ከሰው አቅም በላይ ከሰው አእምሮ በላይ የሆነ እኮ አምላክ በእኛ ውስጥ ነው። ብሉይ ኪዳን እኮ ዳጎንን የገለበጠው ታቦቱ ብቻውን ቆሞ ነው። ዛሬ እኮ እኛ ነን በዚያ ክብር፣ እኛ ነን እኮ ዛሬ ታቦት የሆነው። ያ እኮ ክብር ነው። ታቦቱን እኮ ታቦት ያሰኘው መንፈስ ቅዱስ ውስጡ ስለገባ ያ ጽሑፍ ስለገባበት ነው እንጂ ሌላ አይደለም። በ normal እኮ የተሰራ እንጨት ነው። ግን የተለየ ያደረገው ዳጎንን የገለበጠ እስራኤል የሚፈሩበት ምን ጠላቶቻቸው የሚፈሩበት እኮ ምክንያት ታቦት ውስጥ እኮ ሌላ ስላለ አይደለም። ታቦት ውስጥ እኮ ራሱ እግዚአብሔር ስለነበረ ነው። ዛሬ እኮ እኛ ውስጥ መንፈስ ቅዱስ አለ። ይሄንን መንፈስ ቅዱስ ይዘን ነው እንደተሸነፈ ሰው እየኖርን ያለነው። ምክንያቱም የተጠራንበት ጥሪ ስለቀለለብን ወይም ስላልገባን ጥሪ የመሰለን ጌታን ተቀብሎ ተናግሮ ከዛ በቃ በቤቱ መመላለስ መኖር መስሎን ነው። ለዚህ ነው በቤተ ክርስቲያን በዚህ ዘመን በውርደት ውስጥ ያለው። ከመቼውም ጊዜ በላይ በክፍፍል በተለያየ ነገር አንድ ሐሳብ ሆና እንዳትቆም ሰይጣን ዝም ብሎ ዓለምን የመታ ይመስላል አይደለም። መጀመሪያ የመታው ቤተክርስቲያን ነው። መጀመሪያ አካሉን የመታው። መጀመሪያ ዓለምን ከመምታቱ በፊት አካሉን የከፋፈለ። መጀመሪያ በአካል ውስጥ አለመስማማትን ያመጣ፣ ወንድም በወንድሙ ላይ እንዲነሳ ነው ያደረገው። ከዛ በኋላ ነው ዓለምን ለመምታት የተመቸው። ስለዚህ እኔ በዚህ ምሽት የምተውላችሁ ነገር ወይም ከዚህ በኋላ ከጠቀማችሁ የምትወስዱት ነገር ቢኖር ተጠራንበት ጥሪ የሚገባውን ምላሽ ነው። ምክንያቱም ጊዜው አልቋል። ከዛሬ በሚሄደው ነገር ተመላልሰን ሊሆን ይችላል። ከዛሬ ባላወቅንበት መንገድ ሄደን ሊሆን ይችላል። ነገር ግን ይሄ ክቡር ጥሪ ወደኛ ቤት ነው። ኢየሱስ ወደ ህይወታችን ይገባል። ይሄ ኢየሱስ ዓለም የሚሰጠውን ሰላም አለ። ይሄ ኢየሱስ ከምናወራው በላይ ቀምሳችኋል፣ ታውቁታላችሁ ለእናንተ። ስለዚህ አልተርክም። እሱ ግን ሃይማኖት ብቻ አይደለም፣ ለህይወት ይሄ የህይወት ውሃ ምንጭ ከኛ አልፎ ዓለምን ሊያጠጣ የግድ ነው። ከተሰባሰብን አይቀር ልክ 12ቱ ተሰብስበው ዓለምን እንደሞሉ በዓለም ላይ ተጽዕኖ እንዳመጡ እኛም ደግሞ በዘመናችን ተጽዕኖ ማለት ነው። ሚዲያ ሲሰጠን እግዚአብሔር ሚዲያን ሲሰጣችሁ ልክ እንደ መርዶክዮስ ተጠቀሙ። እንዲህ አይደል ያላት ላስቴር፣ አንቺን ወደዛ ቦታ ያስገባሽ እግዚአብሔር አይሁድን ሊያድን እንደሆነ በምን ታውቂያለሽ አላት። አንቺ ግን እምቢ ብትይ ተላልፎ ይሰጣል አላት። አንቺን በዚህ ቦታ ከሴቶች ሁሉ አስመርጦ እዚህ ቦታ ያስቀመጠሽ ለምን እንደሆነ ታውቂያለሽ አላት። ይሄንን ልትታደጊ እንደሆነ ማን ያውቃል? አንቺ ግን እምቢ ብትይ አላት፣ ይሄ ነገር ተላልፎ ይሰጣል። ዛሬ በእያንዳንዳችሁ ባላችሁ በየህይወት ቦታ እግዚአብሔር ያስቀመጣችሁ ለምን ይመስላል? ውጭ ሀገር የመጣ ነው በልተን ጠጥተን እግዚአብሔር አንድ እንጀራ እኛን ኢትዮጵያ ማብላት አቅቶት ወደ ውጭ ያመጣን ይመስላችኋል? የኛ ልጆች እኮ በቋንቋቸው ተምረው ዓለምን እንዲወርሱ እኛ የምንወልድ ከጉልበታችን እኮ የሚወጡት ነገ በዚህ ይሄ gay በበዛበት ክርፉ ርኩሰት በበዛበት ዓለም ላይ እኮ ሄደው impact ሊያመጡ እስራኤል ዝም ብሎ ይመስላችኋል? በዓለም ዙሪያ የተበተኑ አይደለም። ለማብላት እግዚአብሔር እኛን አንድ እንጀራ ሁሉ ቦታ ብንሄድ የተወሰነ ነገር ነው የምንበላው። የሰው ልጅ ከትንሽ በላይ የሚበላው ነገር የለው። ምናልባት ይለዋወጥ ይቀያየር ይሆናል። ምናልባት ደህና ነገር የተለየ ነገር በልተን ሊሆን ይችላል። ግን ያም ሆነ ይህ ለሆዱ ሌላ የተለየ ዓላማ ነገር ኖሮት አይደለም። ነገር ግን እግዚአብሔር ከአንድ ስፍራ አንድ ስፍራ ሲያንቀሳቅሳችሁ ከስጋዊ ነገር ብቻ አንጻር አትመልከቱ። እግዚአብሔር የተለያየ ነገር ሲሰጣችሁ በህይወታችሁ የተጠራችሁበትን ጥሪ ሁሉ ጊዜ አስቡ። የከበረ ጥሪ ወደ እያንዳንዳችን መጣ። ይሄ ጥሪ ደግሞ ተራ ሰው አይደለም። ሚዲያ ሲሰጣችሁ ተጠቀሙ። ሰዎችን ለማዳን ተጠቀሙበት። እግዚአብሔር opportunity ሲሰጣችሁ ነገ ላታገኙ ይችላል። ይሄ የሰጣችሁን opportunity ልክ ሙሴ እንዳደረገው ብድራታችሁን ተመልክታችሁ ለጊዜው ካለው ይልቅ እዛ ጋር ያለው ይበልጣል። የጠራኝ ጥሪ ይበልጣል። የጠራኝ ትልቅ ነው። መንፈስ ቅዱስ በእኔ ውስጥ ያለው ዓለምን ያሸንፋል። ዓለምን የሚያሸንፈው እኔ ሳልሆን እሱ እምነቴ ነው፣ እርሱ በእኔ ውስጥ ያለው ነው ብላችሁ ክርስትናን ከሃይማኖት ከስርዓት ከምናምን ለዩትና ህይወት አድርጋችሁ በዚህ effect እንድንሆን ነው የእግዚአብሔር ሀሳብ እንጂ ዝም ብሎ እያየ ያለበት ዘመን ነው። እግዚአብሔር እናየዋለን። ቤተክርስቲያን አልነግራችሁ፣ በኢትዮጵያ ቢሆን በአሜሪካ ቢሆን especially Europe ብትመጡ በእውነት ነው የምላችሁ ታዝናላችሁ። እንዴት ብሎ system ኡን ይዞ እንዴት ብሎ ሰይጣን ሁሉን ነገር ተቆጣጥሮ ቤተክርስቲያን ስታዩ የለም maybe 10 ሰው 5 ሰው ነው ያለው። ከኛ ይልቅ ኦርቶዶክሶቹ በጣም ብዙ ናቸው። ሴሪያኖቹ ሳይቀር ትልቅ church ገዝተው ተጽዕኖን ለመፍጠር በኦርቶዶክስ እንዴት አይነት ነገር ነው። ሙስሊሙን ብታዩ ትልቅ ነገር እያደረጉ ነው ያሉ በየተሰጣቸው ነገር። እኛ ጋር ስትመጡ church መጣ ሰው የለም። ሁሉ ሰው ያኮርፋል። ሁሉ ሰው በተለያየ ነገር ይያዛል። ስለዚህ የተጠራንበት ጥሪ ስላልገባ ሁሉም በየቤቱ ቀርቶ ቸርቹ ባዶ ነው ያለው። 5 ሰው 10 ሰው ይዞ የተንቀሳቀሰ 30 ዓመት የተቀመጠ 40 ዓመት የተቀመጠ ሰው አይድንም። ኢየሱስ አይነገርበት። ከዛ ምን እንላለን? Church አለ፣ ህብረት አለ፣ የእንትና አማኝ ህብረት፣ የእንትና አማኝ ህብረት፣ የእንትና አማኝ ህብረት፣ የእንትና አካል፣ የእንትን ብለን ቁጭ 30 40 ዓመት ኢየሱስ ሲመጣ ምን እንደሚለን አላውቅም። ስለዚህ ነው እኮ የኢየሱስ ክርስቶስ ሲናገር ብዙ አላራዝምባችሁም፣ ቶሎ ጨርሳለሁ። ኢየሱስ ክርስቶስ ሲናገር አንድ ነገር አላለ። ምልክት ሲያስተምር እየነገራቸው ለሐዋርያት አላለ እንዲያተርፉበት ሰጥቷቸው የሄደውን ገበሬ ነገራቸው። ሰርተው ነግደው እንዲያተርፉ። ሌሎቹ ሰርተው ነግደው ሲያተርፉ፣ አንዱ ግን አስቀምጦ ምን እንዳለው እናንተ ታውቁታላችሁ። ታሪክ ወደዛ ነገር አልገባም። የተሰጠን ነገር የሚቀመጥ የሚበዛ ለሌላ የሚነገር የሚሄድ ትውልድ እኛን ይጠብቃል። የእግዚአብሔር ልጆችን መገለጥ ትውልድ በናፍቆት ይጠብቃል። የምትኖሩበት አገር መሪው ከላይ እስከታች ግራ የገባበት ምድር፣ የሚይዙት የሚጨብጡት ዛሬ የተናገሩትን ማታ የማይደግሙበት አገር ላይ ያላችሁ ያለ ነው። እዚህ ምድር ላይ ያለ ነው ሁላችን። ይሄ ሁሉ መፍትሄው ከቤተ ክርስቲያን መፍትሄ ስለጠፋ ነገስታት ወዴት እንደሚዞሩ ጠፍቶባቸው ነገስታት መፍትሄን ከየት እንደሚያገኙ ጠፍቶባቸው ከዚህ የተነሳ ድብልቅልቃቸው ወጡ። እነሱም ተደበላልቀው እኛም ድብልቅልቃቸው ወዴት እንደምንሄድ አናውቅም፣ ምን እንደምናደርግ አናውቅም፣ እንዴት እንደምንሆን አናውቅም። እነሱም መፍትሄን ከውጭ ይፈልጋሉ፣ እኛም church መፍትሄ እየፈለገች ያለች ከውጭ። እንደው እንዘምራለን፣ እንደው እንዘላለን፣ እንደው ስብከት እንሰማለን እንጂ እውነቱን እንነጋገር ከተባለ ይሄን ያለነው በቃ ያለንበት ነገር ይሄን ይመስላል። ወደ መጽሐፉ ግን ዞር ብለን ስንመለከት መጽሐፉ ይሄን አላስተማረም። ከጌታ የሆኑ ሰዎች ይሄን ህይወት ኖረው አለፉ አይለን መጽሐፉ። ከብሉይ ኪዳን እስከ አዲስ ኪዳን መጨረሻ የተጠሩ ሰዎች፣ የተመረጡ ሰዎች፣ ለርስቱ የተለዩ ሰዎች በሙሉ በልዩነት ነው የኖሩት። በልዩነት ነው የቀጠሉት። በልዩነት ነው የጨረሱት። ሞታቸው ቢሆን ህይወታቸው ቢሆን በልዩነት ነው ያለ። እንደ ተራ ሰው አልኖሩም፣ እንደ ተራ ሰውም አልሞቱም። ሁሉም በልዩነት ነው የሄዱት። የተጠሩለትን ጌታ አይናቸው ተከፍቶ አይተውት ነው ያለው። ለሌሎችም ደግሞ አሳይተው ነው የሄዱት። ስለዚህ እኔ እንግዲህ እንደ አንድ አምባሳደር በምድር እንደተቀመጠ ሰው እንድንመላለስ ዛሬ ማታ ይሄን መልእክት አለኝ። በቃ እኛ church church እየመጣን ብቻ የምንኖር ተራ ክርስቲያኖች ሳንሆን አንድ መንግስት ያለን፣ ያ መንግስት ደግሞ ሁሉን የሚገዛ ሁሉን የሚችል፣ እርሱ ደግሞ የወከለን ሁሉን ስልጣን የሰጠን፣ በእኛና በእሱ መካከል ያለ ግንኙነት የአባትና የልጅ የሆነ፣ የእርሱ የሆነው የኛ የሆነ ባለቤት ያለን፣ ይሄንን ምድር ከድቅድቅ ጨለማ ሊያወጣ ራሱን የሰጠ፣ ለዓለም ሁሉ ራሱን የሰጠ፣ ኃጢአተኛን ሁሉ የሚወድ፣ ነገር ግን ይሄ ራሱን የሰጠበትን አሰጣጥ ለሌሎች እንድናገር እኛን የሚጠብቅ። ኢየሱስ ወርዶ ወንጌል አይናገር፣ already ፈጽሞ ሄደ። እግዚአብሔር ወደ ምድር ወርዶ አሁን ወንጌልን አይሰብክም። እኔና እናንተን በምድር አስቀምጦናል። እግዚአብሔር ለነገስታት መፍትሄን አሁን አያመጣም፣ እኛ ውስጥ አስቀምጦ። እግዚአብሔር ሰውን መርዳት ሲፈልግ እኔና እናንተን ይጠቀማል። ግን እኛ ስንሰማው፣ እኛ አይኖቻችን ሲከፈቱ፣ እኛ የተጠራንበትን ጥሪ ስናውቅ፣ እኛ እንደሚገባ ለተጠራንበት ጥሪ ስንመላለስ፣ ልክ እንደ ሙሴ ብድራታችንን ስንመለከት ብቻ ነው የሚሆነው በህይወታችን። አለበለዚያ ሃይማኖት ሃይማኖት እንደተጫወትን ምዕራፍ ይዘጋል። አለበለዚያ church church እንደተጫወትን ምዕራፍ ይዘጋል። ሙስሊሞችም church አላቸው፣ ኦርቶዶክሶችም church አላቸው። ሁሉም ሰው church አለ። የኛ ግን የሚለየው ህይወት እኛ ውስጥ ያለው church አለ። ክርስትና ህይወት፣ ክርስትና ሃይማኖት አለ። ኢየሱስ ለሁሉ ሞቷል። ይሄ ጥሪ ሲደርሰን ትቶልን ሄደው ቢኖር መልእክት የምስራች ስለሱ እንድንናገር፣ በጎነቱን እንድንናገር፣ መልካምነቱን እንድንናገር፣ ሰዎችን ከሚጠፉበት ቦታ እንድናወጣ፣ አዳኝ አለ እንድንል፣ መሲህ አለ እንድንል፣ አትጨነቁ አትዘን እንድንል፣ ኑ ብለን እንድንል፣ በጨለማው ላይ እኛ ስንቆም ብርሃን እንዲበራ፣ ጨለማ እንዳያሸንፈው። ዓለምን ዛሬ ያዋጣት ጨለማ ዓለም እኮ በቃ ምንም መፍትሄ የላትም። እኛ ካልተገለጥን እንዴት ነው የሚቀጥለው ይመስላል? ከዚህ በኋላ የተሻለ ነገር እየመጣ የሚሄድ ይመስላችኋል? ስታዩት ሁኔታውን፣ ዜናውን፣ ምኑ ምኑ ስታይ ይመስላል። እኛ እስካልተነሳን ድረስ እንዲሁ ነው የሚቀጥለው። እኛ ስልጣናችንን ተጠቅመን የተሰጠንን አምባሳደርነት ተጠቅመን የእግዚአብሔርን ክንድ በእኛ ህይወት እስካላንቀሳቀስን ድረስ እንዲህ ነው የሚቀጥለው። ምንም የተለየ ነገር ግን ዛሬ ዜና እየሰማሁ ነበረ። ስዊድን ሀገር እያስጠነቀቁ ነበር። አሁን ሁለተኛ የሚመጣው በሽታ እስከዛሬ ከመጣው በጣም ይብሳል። እስከዛሬ እንዲህ ተጠቅመን አናውቅም። ሀገራችን ክፍት ነው። አሁን ግን ሁለተኛው እንደ ድሮ አይደለም። ይሄኛው በሽታ already በጣም ከባድ ነው። የሁለተኛው ዙር የሚመጣው እንደ normal አይደለም እያሉ እያወጁ ነው። እኛ ከእግዚአብሔር መንግስት ሆነን ምንድን ነው የምናውጀው? ለዚህ ምንድን ነው ምላሽ የምንሰጠው? ለዚህኛው ነው። እኛም አብረን ወየው ጠፋን ብለን ልንገባ ነው። በጣም እየገረመኝ ነበር ዓለም እንዴት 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 እየሆነች እንዳለ። ገና ላላዩት ላላወቁት ቫይረስ እነሱ ካሁኑ ማስጠንቀቂያ እየሰጡ ነው። ሁለተኛው ይመጣል ገና እያሉ፣ እኛ ደግሞ ኢየሱስ ይመጣል ብለን እየሰበክን ከሆነ ቤተክርስቲያን በዚህ ሰዓት እንግዲህ ለኛው እንተዋል። ምክንያቱም እናየው ስለሆነ ሚዲያውንም ሁሉንም እያየነው ስላለ ማለት ነው። አዳኝ አለ፣ እኛ ውስጥ መፍትሄ አለ፣ ኑ ወደኛ እያለን እንደሆነ እኛው እንግዲህ መልሱን ለእያንዳንዳችን ብቻ። ስለዚህ እግዚአብሔር በጣም ይባርካችሁ። አብሬያችሁ ስለነበርኩ በጣም ደስ ብሎኛል። እንግዲህ እኔ ልቤ ውስጥ ያለውን የሰጠኋችሁ ስብከትም ትምህርትም አይደለም፣ ግን መንፈስ ቅዱስ በውስጤ ያስቀመጠ በጣም ከማየው ነገር የተነሳ እኛ የተጠራንበትን ጥሪ እንዴት አይነት ኑሮ ነው እየኖርኩ ያለሁት ያልኩ መጀመሪያ ቤቴን አይቼ፣ ራሴን አይቼ፣ ልጆቼን አይቼ፣ እግዚአብሔር እኔ ውስጥ ያስቀመጠውን ነገር ምን ያህል ተጠቅሜበታለሁ ወደሚለው ነገር አይቼ ዘመኑን እያሰብኩኝ ከነበርኩበት ልብ በመነሳት ነው ይሄን ነገር ወደ እናንተም ያመጣሁት። ዛሬ እንደዚህ አይነት ነገር ታካፍላለች ስለኝ እንግዲህ እኔን ያስተማረኝን ነገር፣ እኔ የከበደኝን ነገር፣ የያዘኝን ነገር ወደ እናንተ ያመጣሁት። እግዚአብሔር ሁላችንም ይባርክ። ከመቼውም ጊዜ በላይ አጥብቀን አጥብቀን ብድራታችን ከጊዜው ከሚገኝ ደስታ ይልቅ ለእግዚአብሔር ሀሳብ ራሳችንን እንስጥ። ልክ ሙሴ ብድራቱን እንደተመለከተው እንደዛ እኛ አምባሳደር እንደሆንን እናስብ። የተሾምንበት የተጠራንበት መንግስት እንዳለ እየተመለከትን ለዚህ የተጠራንበት ጥሪ የሚገባው እግዚአብሔር አምላክ ሁላችንን ይባርካል። ተባረኩ። ጨርሻለሁ።
እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር አምላካችን መልካም አምላክ ነው። ምክርም ተግሳጽም እግዚአብሔር ልኮልናል። ትምህርትም ልኮልናል፣ ስብከትም ምንም የቀረን ነገር የለም ማለት ይቻላል። እግዚአብሔር አምላክ የተመሰገነ ይሁን። እህታችንን ኤልሲን እግዚአብሔር አምላካችን ይባርካት፣ ጸጋውን ያብዛላት፣ ይጨምርላት። በውስጧ ያለውን የእግዚአብሔር ቅናት እግዚአብሔር ይፈጽምላት። በሁለተኛ ጢሞቴዎስ ምዕራፍ 2 ላይ ማነው ምዕራፍ 3 ላይ የሚናገረው ቃል አይነት ነው ለኛ ዛሬ ሐዋርያው ጳውሎስ ጢሞቴዎስን የመከረበት አይነት ነውና በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ፣ እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም ይላልና እግዚአብሔር አምላካችን የተመሰገነ። ብዙ ነገር ነው የተማርነው። እሷ ስትናገር እህታችን ብዙ ነገር እግዚአብሔር አምላክ ብዙ ቃሎችን በቃ ማረጋገጫ ቃሎችን ያፈስልኝ ነበረ በውስጤ እና ስለዚህ እግዚአብሔር ይርዳን፣ ጸጋውን ያብዛልን። እስቲ ወንድም መሲ
ለእግዚአብሔር ምላሽ እንሰጣለን። ሃሌሉያ። በእውነት እግዚአብሔር የጊዜውን ቃል ሰጥቶናል እንድንነቃ፣ ማድረግ የሚገባንን ነገር እንድናውቅ፣ እንዳንዘናጋ፣ ብርቱና የተዘጋጀን ሰራዊት እንድንሆን እግዚአብሔር አስጠንቅቆናል። በእውነት የዚህን ጊዜ የዚህ ዘመን መፍትሄዎችን እንዲያደርገን ይህንን ታላቁን አምላክ ወኪል ሆነን በምድር ላይ እንድንመላለስ ታላቅ አደራና ኃላፊነት ተሰጥቶናል። ስለዚህ ወገኖቼ ለእግዚአብሔር ምላሽ እየሰጠን እህታችንን እንባርካታለን። ሃሌሉያ። ጌታ ሆይ ተመስገን። ስለ ቃል እግዚአብሔር የማይለወጥ፣ ስለ ጽድቅህ፣ ስለ ጌትነት አስቀድመን ክብርን እንሰጣለን። እግዚአብሔር ሆይ ክብር የሚገባ፣ አምልኮ የሚገባ፣ መፈራት የሚገባ አምላክ ነህ።
አንተን ደግሞ ጌታ ሆይ ለዓለም እንድንገልጽ ለእኛ የተገለጥክልን፣ እኛን የጠራህን፣ ህዝብ ያደረከን፣ ገንዘብ ያደረከን ህዝቦች ነን። ስለዚህ እግዚአብሔር አምላካችን ሆይ እህታችን ጋር በአንድነት ተስማምተን ፈቃድህ በእኛ ይፈጸም እንላለን። እግዚአብሔር ሐሳብህ ይከናወን እንላለን። እግዚአብሔር ጌታ ሆይ የተቀበልነውን አደራ እንደሚገባ እንድንወጣ እንጂ ቸል እንዳንል እንዳንዘናጋ እግዚአብሔር የዘላለም አምላክ መንፈስህ እንዲያነቃቃን እንጸልያለን። ጸጋ እንዲፈስልን እንጸልያለን። እግዚአብሔር ሆይ እጃችንን ይዘህ ባህሩን እንድታሻግረን እንለምንሃለን። ለዚህ ቋልም እግዚአብሔር ያስቀመጥከን እኛን ነው። በህይወት ያኖርከንም ለዚህ ነው፣ ምስክሮችን እንድንሆን ነውና ጌታ ሆይ ለህዝብ በፊት አለን። ድምፅህን ሰምተናል። እግዚአብሔር ሆይ አቤቱ እነሆኝ እንልሃለን። እኔን ላከኝ እንላለን። እግዚአብሔር ሆይ ዝም ብለን ከሚጠፋው ጋር እንዳንጠፋ፣ ከሚሞተው ጋር እንዳንሞት፣ ይልቁንም ህይወትን እንድናውጅ፣ ህይወት በሞት ላይ እንዲነግስ፣ ብርሃን የጨለማውን አንገፍ፣ ጨው መራራውን ህይወት እንዲያጣፍጥ፣ እንዲሁ እግዚአብሔር ያንተ ሐሳብ በእኛ እንዲፈጸም እንለምናለን። ያንተ እቅድ በእኛ እንዲከናወን እንለምናለን። እግዚአብሔር ጌታ ሆይ በእህታችን በኩል ስለተናገርከን እናመሰግንሃለን። ለእህታችን ይህንን ማስተዋል እህታችን እነሆ አገልግሎቷን ባርክ እግዚአብሔር። እግዚአብሔር ሆይ ራእይዋን እንድታሰፋ እንጸልያለን። ጌታ ሆይ እጇን ይዘህ እንድትመራት፣ ጉልበቷን እንድታበረታ፣ ኑሮዋን እንድትባርክ እግዚአብሔር ሆይ እንጸልያለን። ጌታ ሆይ በልቧ ያስቀመጥከውን ነገር ሁሉ እስክትፈጽምላት ድረስ እንዳትረስ እግዚአብሔር ሆይ እንጸልያለን። ለእኛም እንዲሁ እግዚአብሔር የነገርከንን ሁሉ እስክታደርግልን ድረስ ጌታ ሆይ ቃልህን በምድር ሁሉ እስክንዘራ ድረስ እግዚአብሔር የዘላለም አምላክ ክብርህን እስክናይ ድረስ ሰማያት እስኪከፈቱልን ድረስ እንዳትተወን እግዚአብሔር ሆይ እንጸልያለን። አቤቱ አምላካችን ሆይ መባረክን ባርከን፣ ሀገራችንንም አስፋ፣ እጅህም በእኛ ላይ ትሁን፣ እንዳያሳዝነን ከክፉ ነገር ሁሉ ጠብቀን። ጌታ ሆይ ምድርን የሞላ ክፋት አንተ ታውቃለህ። ለምድር የተደገሰውን እግዚአብሔር ሆይ የሞት ድግስ አንተ ታውቃለህ። በጌታ በኢየሱስ ስም እንደ እግዚአብሔር ባሪያዎች እንጸልያለን፣ እንማልዳለን። በኢየሱስ ስም እንከለክላለን። የሞትን አዋጅ በሕይወት እንቀይራለን። በኢየሱስ ስም የጨለማ መጋረጃ ሁሉ የተገፈፈ ይሁን። በምድር ላይ ሰይጣን ያዘጋጀው የሰው በደልና ኃጢአት ያመጣው ውጤት ሁሉ በኢየሱስ ስም በምህረት የተሸፈነ ይሁን። በክርስቶስ ደም የተሰረየ እንዲሆን፣ የታጠበ እንዲሆን ጸለይን። ጌታ ሆይ የዘላለም አምላክ ሆይ ብዙዎች ይህንን አላስተዋሉም በዚህ ጊዜ። ስለዚህ የራሳቸውን ጉድጓድ ይቆፍራሉ። ምንም ውሃ የማይዙ ጉድጓዶችን ይቆፍራሉ። ምሽጎችን ለራሳቸው ይሰራሉ። ከምንም የማያድናቸው የህይወት ምንጭ የሆንከውን አንተን ግን አላወቁምና ጌታ ሆይ እንማልዳለን። በእኛ ተጠቅመህ ብዙዎችን ጌታ ሆይ ወደዚህ ህይወት እንድታመጣ መዳን ለዓለም ህዝብ ሁሉ እንዲሆን እግዚአብሔር የዘላለም አምላክ ሆይ ጥላቻና መገዳደል ሁሉ እንዲቆም እግዚአብሔር ሆይ እንጸልያለን በዚህ ሰዓት። አቤቱ ምድራችንን ፈውስ፣ መሪዎቻችንን ፈውስ። እግዚአብሔር የዘላለም አምላክ በዚች ማለዳ እንጮኻለን። እግዚአብሔር ሆይ ተመልከት፣ ይቅርም በል፣ ማረን። ጌታ ሆይ እኛና አባቶቻችን አንተን በድለናል፣ ከመንገድህ ወጥተናል፣ ፈቃድህን አላደረግንም። በዚህ ምድር system ተይዘናል። እግዚአብሔር ሆይ ማድረግ የሚገባንን ነገር እንደሚገባን አላደረግንም። ወንጌል እንደሚገባ አልመሰከርንም። እግዚአብሔር ሆይ መጸለይ እንደሚገባን አልጸለይንም። ጌታ ሆይ መማለድ እንደሚገባን ለሚጠፋው ሕዝብ አልማለድንም። እግዚአብሔር ሆይ ጉልበታችንን አበርታ። እግዚአብሔር ሆይ ክንዶቻችንን አበርታ። ጌታ ሆይ ይህንን ሕዝብ በእኛ ተጠቅመህ እንድታሻገር እንጸልያለን። ስለዚህ ጌታ ሆይ በሕዝብና በአንተ መካከል እንቆማለን። እንደ ካህናት እግዚአብሔር ሆይ እንማልዳለን። አቤቱ ማረን፣ ይቅርም በለን። የሚመጣው ነገር ሁሉ በኢየሱስ ስም የተሻረ ይሁን። ጌታ ሆይ ልቁም ወደ መልካም ዘመን አሻግረንና ጌታ ሆይ ያንተን ስራ እንድንሰራ መንግስትን እንድናሰፋ ሰዎች በማዳንህ ደስ ሲላቸው እንድናይ እንድትረዳን እግዚአብሔር ሆይ እንጸልያለን። ስለዚህ ካለንበት ጓዳ ውስጥ አውጣን፣ ከተሸሸግንበት አውጣን። እግሮቻችን በተራሮች ላይ ያማሩ ይሁኑ። በጌታ በኢየሱስ ስም እግሮቻችን በተራሮች ላይ ይቁሙ። ጌታ ሆይ እነሆ ኢየሩሳሌምን አምላክሽ ነግሷል እንድንል ጌታ ሆይ ያንተን ታላቅነት ለምድር ሁሉ እንድናውጅ እድል እንድትሰጠን እንጸልያለን። ጌታ ሆይ ስምህ ይባረክ። እንደ እህታችን ያሉትን ደግሞ አንተ እየቀሰቀስክ እየተጠቀምክ ስላለህ ጌታ ሆይ በየሁኔታው አጋጣሚውን እየተጠቀሙ እግዚአብሔር ሆይ አንተን ከፍ ለማድረግ ያንተን ታላቅነት ለመመስከር ስለሚቆሙ የመንግስት ባለስልጣናትና መሪዎች ሁሉ እናመሰግንሃለን። ጌታ የዘላለም አምላክ ሆይ አሁንም በጥበብና በማስተዋል የተሞሉ እግዚአብሔር ሆይ ስለ ስምህ የሚመሰክሩትን እንድታበዛ እንጸልያለን። ጌታ ሆይ እናመሰግናለን ስለ እህታችን ኤልሳቤጥ ገብሩ። ጌታ ሆይ እየባረክ ባርካት፣ እየጨመርክ ጨምርላት፣ ጸጋው ይብዛላት። ጌታ እናመሰግናለን። ይህንን እንድንሰማ ካንተም ጋር እንድንስማማ ቆም ብለን ራሳችንን እንድንመዝን እድል ስለሰጠን ተመስገን። አሁንም ጊዜ አለንና ጌታ ቀረን ጊዜ ፈቃድን እንድናደርግ እርዳን። ጌታ በኢየሱስ ስም እንጠይቅሃለን። አሜን።
ሃሌሉያ አሜን።